ጽናት ደግመሽማ አትሸወጂ። ኪራ ዛሬ እንደዚህ ቢያቆለጳጵስሽም ነገ የቤት ሰራተኛነትሽን ነግሮ ነው የሚያባርርሽ። ስለዚህ በቃሽ፣ መሸወድ በቃሽ።
ጽናት እባክሽ፣ እስካሁን ድረስ ትክክለኛው ሔዋኔን ባለማግኘት ተሰቃይቻለሁ። እባክሽ ከዚህ በላይ አትቅጭኝ፣ ይበቃኛል። እሺ በይኝና የህልምሽ ተካፋይ ልሁን።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም ጽናት ክፍል 37ን ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እንግዲህ ጽናትና ኪራ ጎረቤት ተጠርተው ሄደው እንዳለ ሁላችንም አይተናል። ጽናትና ሀና ሰክረውም ሲጨፍሩ እርስ በራስ እንግዲህ ዘና ፈታ ሲሉ አይተን ነበረ። እንደዛም ሆኖ ዛሬ እንግዲህ ጽናት ትናንትና በሰከረችበት ምክንያት ዛሬ ኪራ እንግዲህ መቀለጃ አድርጓታል። ጽናትም ተኝታ ስትነሳ ወይኔ ራሴ ምንድን ነው ስትል እንግዲህ አላወቀችም ነበር ሰክራም እንደነበር። ግን ተንቅልፏ ስትነሳ ራሷን ሲያማት በዛ ምክንያት ምንድን ነው እያለች ራሷን ስትጠይቅ ነው ኪራ የመጣው። ኪራም መጥቶ አንቺ ሰካራም ይላታል። ማታ ሰክረን ነበር እንዴ ብላ ትለዋለች። እሷም እኔ እንኳን አልሰከርኩም አንቺ ነሽ ይላታል። ታዲያ እንደምሰክር እያወቅህ ለምን ስጠጣ ዝም አልከኝ ትለዋለች። እሷም ታዲያ ምን ላድርግ እምቢ ስትይኝ ብልሽ ብልሽ እምቢ አልሽኝ ይመቻት ብዬ ዝም አልኩሽ ይላታል። እንግዲህ ከዛም ራሴን አሞኛል ትለዋለች። እሷም ወተት ጥጄልሻለሁ፣ ያልተፈላ ወተት ጥሬ ወተት አትጠጭም ብዬ ጥጄልሻለሁ ይላታል። እንግዲህ ታዲያ ወተት ጥደህ ነው እንዴ ከኔ ጋር የምታወራው ትለዋለች። እሷም ለካ ይፈሳል፣ ይገነፍላል፣ ገንፍሎ ይደፋል እብሎ ይላታል። እንደገና ትዝ ሲለው ከዛን ጽናትም እሱም ቆይ ብሎ ልክ ተነስቶ ወተቱን ሊያይ ሲሄድ ጽናት ምን ትለዋለች? ቆይ ቆይ እኔ ራሴ አየዋለሁ ደግሞ ትቃጠላለህ ብላ ትለዋለች። እንግዲህ ጽናት በዚሁ አጋጣሚ እኮ ትወደዋለች ማለት ነው። ጽናት የኔ ውሃ የኔ መልካም እንደዚሁ እያለች ክሮም ክብሮ ይመጣል። የክብሮ ስም ግን ምንም ሊያዝልኝ አልቻለም። ከዛን ማታ የት ሄዳችሁ ነበር ምናምን ይላታል። እሱም ጎረቤት ተጠርተን ሄደን ነበር ትለዋለች። እንግዲህ እንደዛም ይሄን ይሄን እያሉ ሲያወሩ ኪራ ይመጣል። ወተቱስ ይላታል ኪራ። ወተቴ ተደፍቷል ትለዋለች። እውነት ሲላት አልሸተተክም እንዴ ትለዋለች እሷ። ከዛን እንዲሁ እንዲሁ እያለ እንግዲህ ሊቀልድባት ተዘጋጅቷል። ማነው ስሙ ናሆምም ይመጣል። አንድ ላይ ተሰብስበው እንግዲህ ይጫወቱባታል። እሷም እንደፈራችው የመቀለጃ አድርገዋታል። ናሆም ምን ሆና ነው ይላል። ኪራ እንዴ ባንዴ ቀልቤ ልገፋው ነው እንዴ? ወይኔ ጽናት በጣም ነው የምታሳዝነው። እንግዲህ ሰክራ ነበረ። አዲሱ ጎረቤቶቻችን ጋር እራት ተጠርተናል አላልኩክም ነበር? እራት ተጠርተን ሄደን ጨብሰዋል ይላል። እንግዲህ ሀና ራሱ የሌለ ጨብሳ ጎረቤት ስትበጠብጥ ነበረ እያለ ይለዋል። ኪራ ነው እንግዲህ ለናሆም የሚያወራው። መሳቂያ አድርገዋት ሲሳሳቁባት ነበረ። ናሆም እና ኪራ ስለ ጽናት ያለፈውን ታሪኳን እያወሩ እንትን ሲሉ ክብሩ ይህን ታሪክ የሚያስረዳኝ አለ ብሎ ይጠይቃቸዋል። እኔ ትንትና አድርጌ አስረዳካለሁ ይለዋል። እኔ ታሪኩን ትንትና አድርጌ አስረዳካለሁ ብሎ ይለዋል ናሆምም። እንደዛም እያሉ እያለ እንግዲህ ኪራ ጽናትም በጣም እየተጸጸተች ምን አድርጌ ይሆን ለምን ጠጣሁ እያለች ራሷን እየጠየቀች እስቲ ቆይ ደግሞ ማታ ምን አድርጌ ይሆን ብላ ጓደኛዋ ጋር ሀና ጋር ልደውልላት ብላ ሀና ጋር ትደውላለች። ሀና ጋር በምትደውልበት ሰዓት እንግዲህ ሀና ያው እንቅልፍ ላይ እስከሆኑ ድረስ ስለሆኑ ልታውቅ አልቻለችም። ማነሽ ተሳስተሻል ነው ያለቻት። እንግዲህ ከዛን ጽናትም እርግጠኛ ነች ትላለች። እንግዲህ ሀና አይደለሁም እያለች ስትላት፣ በእርግጥ ሀኒ ቅዠት ላይ ሆና ነው፣ ስካር ላይ ስላደሩ ምንም በቃ ባልየውም ማነው ደግሞ በዚህ በጠዋት ከማን ጋር ነው የምታወሪው ምናምን ሲላት፣ ያው እሷም አላወቀችም ከማንም ጋርም አይደለም ትለዋለች። ባልየው ይነሳል እንግዲህ ማን ነበረ ስሙ? አዲሶቹ እንግዳ እንበላቸው፣ አዲሶቹ እንግዳ። ከዛን እሱ ተነስቶ ስልኳን ሲያያት የስካር ባልደረባሽ ጓደኛሽ ነሽ ይላታል። ማነች ብላ ትጠይቀዋለች። የስካር ጓደኛሽ ነች ይላታል። እንግዲህ እሷ ላይ ጆሮዋ ላይ ነው ለካ እሷ ላይ ነው ጆሮዋ ላይ የጠረቀምኩት ትላለች። እንግዲህ እባክህ ደውልላት ትለዋለች። ልክ እሱም ይደውልና እሱም በሚስቱ ሲያሾፍ ነበረ። እንግዲህ ልጅቷ አይኗን መግለጽ ስላልቻለች እሱ አይደለችም እያለ ነው እንግዲህ። እንደዛም እያለች እያለ ሀኒ ስልኩን ከባሏ ላይ ተቀብላ ለጽናት እኔ እንደዛ ጠጥቼ የወደኩበትንም አላቅም ብላ ትላታለች። ጽናትም እኔማ መሳቂያ ሆኜ ቀረሁ ትላለች። እሷም ገና እኔ የሚሳቅብሻል አንቺ የሚሳቅብሻል በይኛ አትላታለች። እንግዲህ እንደዛም እያለ ኪራ ይመጣል። እንግዲህ ሳቂያ ሊያረጋቸው ስልኩን ይቀበልና hello ሲል እንዴት ነህ ካደርክ ብላ ትለዋለች። እሷም ከዛን እኔም አደርኩ ብሎ ሲላት ጽናት ላይ እየሳክባት ነው አሉ ትለዋለች። እንግዲህ ከዛን እሱም ሲያሾፍባት እንዴ እኔም ላይ mood ልትይዝ ነው እንዴ ምናምን ትለዋለች። ባልየው እንግዲህ የሀኒ ባለቤት ስልኩን ይቀበልና እሱ ሲያወራው እንግዲህ ዛሬ እኔ ቤት እንድትመጡ ምናምን እያለ ሲጠራው ነበረ። በጣም ደስ የሚል ጊዜ ነበር እንግዲህ ያሳለፉት። እንደዛም እየሆኑ እያለ እንግዲህ አንድ ላይ ፍቅራቸውን እንግዶቻቸውም ተመጡ ወዲያ ኪራ ጽናትን እንደሚወዳት በቃ ሌሊቱን እንዴት ነግቶልኝ ነው ወድሻለሁ ብዬ ፍቅሬን የምሰጣት እያለ እንግዲህ ሲያስብ ነበረ። ግን ነግቶለት ተዘጋጅቶ ፍቅሩን ወድሻለሁ ሊልም ሲዘጋጅ ግን ኪራ ጽናት አሸንፈሽኛል ይላታል። በመጨረሻ አሸንፈሽኛል እያለ እንግዲህ ይለምናታል። ጽናትም አይሆንም እኔ እኮ ሰራተኛ ነኝ አይሆንም ብላ ትለዋለች። እንግዲህ ኪራም ፍቅሬን መቀበል አያቅትሽም ፍቅሬን ተቀበይ ይላታል። እንግዲህ ሀኒም በመሀላቸው ገብታ እንግዲህ ያው በቃ እየመከረቻቸው ነው። እና ሆምም እንደዛው አዎ ፍቅር እውር ነው እያለ እየጠየቃቸው ነው። ኪራም እንግዲህ ፍቅርህን ጽናትን ፍቅርህን ለመቀበል ፍቅሬ መኖር አለበት፣ አንተ መውደድ አለብህ። ስሜትና መውደድ ይለያያል። አንተንም እንደዚህ እያደረገክ ያለው የእኔ ስሜት እንጂ ፍቅር አይመስለኝም እያለች ትለዋለች። እንግዲህ እሱም እንግዲህ ተንበርኩ ሄዶ እየለመናት እያለ ከቤቴ ጋር ሆኜ እራሱ ሌላ ሰው ሲያይሽ እቀና ነበረ፣ ጽናት አፈቅርሻለሁ እያለ ይላታል። ናሆምም በህይወትሽ ብዙ ስቃይ እንደደረሰብሽና ልብሽ ውስጥ ስጋት እንዳለብሽ እንረዳሻለን ብሎ ይላታል። እንግዲህ ቆመው እየለመኗት ነው። በዚህ አጋጣሚ ኪራም ተንበርክኮ እየለመናት እያለ አትሸወጂ እያሉ እንግዲህ እየጠየቋት ነው። አትሸወጂ፣ ታሁን ወዲያ መሸወድ በቃሽ እያሉ እየለመኗት ነው። ኪራም እባክሽ እያለ እየለመናት ነው። ከዚህ በላይ አትቅጭኝ፣ እሺ በይኝና የህልምሽ ተካፋይ ልሁን እያለ እንግዲህ እየለመናት ነው። ጽናትም እንግዲህ በጣም ተበሳጭታ የትኛው ልጅነቴ ነው የትኛው ህልሜ ነው ልጅነቴን ሁሉ ቀማኸው እያለች እንግዲህ እሷን ብስጭት እያለች ነው።
ኪራም ያበላሹትን ሁሉ አስተካክላለሁ ላስተካክል እያለ ነው። ጽናትም አንተ ማበላሸት እንጂ ምንም ነገር ማስተካከል አትችልም እያለች እንግዲህ የተሰማኝን መናገር ነው ያለብኝ፣ የተናገርኩትም የተሰማኝን ነው እያለች በጣም ተናዳ ስሜታዊ ሆና ነበር እንግዲህ እንትን ያለችው። ለሀኒም እንደዚሁ እያለች እየነገረቻት ነበረ። ናሆምም እንግዲህ እንደዚህ እንደዚህ አይነት መልሶችን ስትሰጠው ናሆምም እባክሽ እያለ ሲለምናት ነበረ። እሷም ስንት የምቆጭበት ነገር አለ፣ እኔ በህይወቴ ስንት የምቆጭበት ነገር እንዳለ ብታቅ እያለች ጥላው ትሄዳለች። ሀኒም እንግዲህ ተረጋጋ እያለች ኪራን ስትለምነው ነበረ። ጽናትም ሄዳለች እንግዲህ ከቤቱ ለመውጣት መሰለኝ ሀሳቧ። መጨረሻዋን እናያለን። በጣም የሚያሳዝን ስራ ነው በእውነት። በዚሁ አጋጣሚ ጽናት ሻንጣዋን ይዛ ወጥታለች፣ ሄዳለች። ከዚህ ከቤት መጥፋት አለብኝ ብላ ሄዳለች። እንግዲህ እስቲ ቀጣዩን part ደግሞ ከቻልኩ ይዤላችሁ መመጣ ይሆናል። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሌላውን ቀጣዩን ይዤላችሁ እስከምመጣ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።